በ1970 ኪሲንጀር ሲአይኤ ቺሊ ውስጥ ብጥብጥ እንዲያስነሳና አዲስ የተመረጠውን ሶሻሊስት ዘመሙን ፕሬዝዳንት ከስልጣን እንዲያስወግድ በማዘዝ ሲአይኤ ባቀናበረው መፈንቅለ መንግስትም አንድ የቺሊ ጀነራል ቢሞትም መፈንቅለ መንግስቱ ግን ከሽፏል። በዚህ ያላበቁት ሲአይኤዎችም እንደገና አመፅ አስነስተው ፕሬዝዳንቱ ከስልጣን የተወገደ ሲሆን በምትኩ የእነሱ ተላላኪ የሆነ ዜጎቹን እንደ ትንኝ የሚጨፈጭፍ ጀነራል ወደ ስልጣን እንዲመጣ አድርገዋል። ኪሲንጀር ከዚህ የቺሊ ጀነራል ጋርም ሆነ ሌሎች ዓለም ላይ ካሉ ጀነራሎች ጋር በአሜሪካ ስም አሸሼ ገዳሜ ይል ነበር። ከነዚህ ባልንጀሮቹ ውስጥም የሀገሪቷን ዜጎች በመጨፍጨፍ የሚታወቀውን የኢንዶኔዥያውን መሪ ምስራቅ ቲሞርን እንዲወር የአሜሪካንን መሳሪያ አስታጥቆ የላከው ሲሆን ሰውየውም በተመከረው መሰረት ምስራቅ ቲሞር ላይ የዘር ማጥፋት ወንጀልን ፈጽሟል። በዚህ ያላቆመው ኪሲንጀር ላኦስንም በአስከፊ ድብደባ ዶግ አመድ አድርጓታል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።